መጀመሪያ ህዝብ ስንል ስለማን ነው የምናወራው? ህዝብ ስንል አጠቃላይ ሁሉንም የህብረተሰብ ክፍል የሚያጠቃልል ነው። ወጣቶች አሉበት፣ ሴቶች አሉበት። እንዲሁ ደግሞ በማህበራዊ ሚና ስንሄድ ወላጆች አሉበት፣ ልጆች አሉ፣ ተማሪ፣ አስተማሪ፣ እንደዚህ እያልን ብዙ ማንሳት እንችላለን። የሙያዎቹን ወደ በኋላ በደንብ ነጥለን ስለምናወራ እንደ አጠቃላይ እንደ ህዝብ ምን ብናደርግ ጥሩ ነው? ብዙ ጊዜ ችግሮች ለውጥም ሲመጣ ለውጥም ሲደናቀፍ በመሳሪያነት የሚያገለግል የህብረተሰብ ክፍል አለ። በጣም ወሳኝ የሆነ ወጣት ነው። ወጣት ከሌላው የህብረተሰብ ክፍል በእውቀትም በጉልበትም የተሻለ ሆኖ ስለሚገኝ እና ፈጠንም ስለሚል ነገሮችን ለመቀበል እና ለማራመድ ፖለቲከኞቹም ወጣት ላይ ነው የሚያተኩሩት። ለወጣቱ እንዲህ እናደርጋለን፣ ወጣቱ እንደዚህ ማድረግ አለበት የመሳሰለው ነው የሚሉት፣ ከስልጣን በቀር ማለት ነው። አሁን አልፎ አልፎ አንዳንድ ምልክቶች እያየን ቢሆንም ከስልጣን በቀር ሁሉ ነገር ለወጣቱ ነው ሲሰጡ የምናየው። ፖለቲከኞቹ መሞቱን፣ መጋፈጡን፣ መጋጨቱን ምናምን ለወጣት ነው የሚሰጠው። ስለዚህ በጣም ትኩረት ማድረግ በበኩል የምፈልገው ወጣት ላይ ነው። ወጣት ይሄ ሁሉ ትኩረት አንተ ላይ ተጥሎ ወይም አንቺ ላይ ተጥሎ፣ በተለይ ደግሞ ወጣት ወንዶች ናቸው ብዙ ጊዜ ለግጭቶችም ሰለባ የሚሆኑት። ይቅርታ አድማጮች፣ እንግዲህ ቅዝቃዜው ምንም ሊያናግረኝ አልቻለም። ለማንኛውም ወጣት ስትሆን ነገሮች ላይ እርምጃ ከመውሰድ በፊት መጠየቅ ነው መቅደም ያለበት። አንዱ የወጣት ባህሪ መጠየቅ ነው፣ መመርመር ነው ነገሮችን። አትጠግብም እኮ አይደል? ጠይቀህ ከ teenage ጀምሮ በነበርንበት ጊዜ የነበረህን ህይወት እርግጠኛ ነኝ ያልክበት ታስታውሰዋለህ። እና መጠየቅ፣ መመርመር፣ ምንድን ነው ልክ፣ ምንድን ነው ልክ ያልሆነ፣ ቀጥሎ ምን ይመጣል፣ ከየት ነው የመጣ ነው፣ እኛ ራሳችን ወዴት ነው የምንሄደው? በጣም መጠየቅ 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 ነው አንዱ ጉልህ የሆነ የወጣትነት ባህሪ። ስለዚህ ወጣቶች ወደ ማንኛውም እርምጃና ድምዳሜ ወይም ውሳኔ ከመድረሳቸው በፊት መጠየቅ ነው ማስቀደም ያለባቸው። ነገሮችን መመርመር። ቶሎ ሁከት ማስነሳት ብዙ ምርምር አይፈልግም። በነገራችን ላይ መጋጨት ምርምር አይፈልግም። እንዴት ነው ይሄ አቧራ ማስጨስ የሚባለው ነገር ብዙ ጭንቅላትም አይፈልግም። ቀላል ነገር ነው። ስለዚህ ለዚህ በቀላሉ እንዳንጋለጥ ለምንድን ነው የምጋጨው ብለን መጠየቅ ያስፈልጋል። ምንድን ነው ዓላማው? አሁን እኔ የቆምኩለት ነገር ምንድን ነው ዓላማው? ወዴት ነው የሚያደርሰን? ከዛ ውስጥ የእኔ ድርሻ ምንድን ነው? ምንድን ነው የምጠቀመው? መጨረሻ ላይ ሁከት እና ብጥብጥ ላይ ማንም ተጠቃሚ የለም። አጥቂውም ተጠቂውም ተጠቃሚ አይደለም። ቢያንስ ቢያንስ አጥቂም ሆነ በጸጸት መጎዳት አለ። ይሄ የወንጀል ተጠያቂነቱን ምናምን ትተን ነው ማለት ነው፣ አብሮት የሚመጣውን ሌሎች ነገሮች ትተን። ስለዚህ በተቻለ መጠን አሁን የተጀመረው ለውጥ እንዲቀጥል የምንፈልግ ከሆነ ሁላችንም እንደ ህዝብ፣ ወጣቱ ላይ ያተኮርኩት በጣም ግንባር ቀደሙ የህብረተሰብ አካል ስለሆነ ነው እንጂ ሁላችንም መጠየቅ ያለብን አንደኛ የለውጡ ባለቤት ሁላችንም መሆናችንን መረዳት ይቀድማል። ማለት እነገሌ ለውጥ አምጪዎች እኛ አጥሩ ላይ ተቀምጠን ተመልካቾች አይደለንም። ስለዚህ ሁላችንም ነን የለውጡ አካል ብሎ ማሰብ ተገቢ ነው። ስለዚህ በዚህ ለውጥ ውስጥ የኛ አስተዋጽኦ ለመደናቀፉም ለመቀጠሉም ወሳኝ ነው ብለን ማመን ከተናጠል ከአንድ ግለሰብ ጀምሮ ማሰብ ይጠበቅብናል። ከዛ ሌላ ሚናችንን መለየት አለብን። ምንድን ነው የኛ ሚና? አሁን እኮ አንዳንድ ሰዎች ስራ ላይ አይደሉም። ጭንቅላታቸው busy ነው በተለያየ መንገድ። ስራ ሳይሰራ ደግሞ ለውጥ አይኖርም። ገበሬ ግብርናውን ካላረሰ፣ የፋብሪካ ወዛደር ፋብሪካውን ካላንቀሳቀሰ፣ ነጋዴ ካልነገደ፣ መምህር ካላስተማረ፣ ጤና ባለሙያ ካላከመ ለውጥ ሳይሆን ወደኋላ መመለስ ነው የሚሆነው። ለውጥ ሊኖር ይችላል። ያ ለውጥ ግን ወደኋላ መመለስ ነው የሚሆነው።
የመጀመሪያው ነገር እንደ ዜጋ ሁላችንም የሚጠበቅብንን እጃችን ላይ የያዝነውን ስራ መስራት ነው ለውጡን ማገዝ ብዬ ነው የማስበው። ስለዚህ በያለንበት የተሰጠንን ኃላፊነት ጠንቅቀን መስራት ይቅደም። ብዙ ጊዜ ንግግራችን ነው እየቀደመ ያለው። መፈክራችን ብዙ ነው። ቆምንለት የምንለው ነገር ላይ የምንወራወረው ቃላት ብዙ ነው። በቀኑ መጨረሻ ላይ ግን እጃችን ላይ ምንም ውጤት የለም። ውጤት ከኖረም አንዳንዴ መጠላላት፣ መጋጨት፣ እንትናና እንትና ተፈራርጀን ጣት መጠቋቆም ነው እየሆነ ያለው። ስለዚህ የመጀመሪያ ነገር ስራ ያለን ስራ እንስራ፣ ስራ የሌለን ስራ እንፍጠር ወይም ስራ እንፈልግ። የመጀመሪያው ነገር ራሳችንን busy እናድርግ። አገር ሊቀየር የሚችለው በመስራት ነው። መጀመሪያ ሁሉ ሰው ፖለቲከኛ፣ ሁሉ ሰው አርበኛ፣ ሁሉ ሰው ጠበቃ ከሆነ አስቸጋሪ ነው የሚሆነው። ለማን ነው ጥብቅና የምትቆመው? እንግዲህ ሁላችንም 100 ሚሊዮን ህዝብ ፖለቲከኛ፣ 100 ሚሊዮን ህዝብ ጠበቃ፣ 100 ሚሊዮን ህዝብ አርበኛ ከሆንን ለማን ነው ይሄ ሁሉና? ስለዚህ አርበኛ መሆን ለሚችሉ ሰዎች እድል እንስጣቸው። ስንከተላቸው ግን እንመርምር። ለምንድን ነው የምከተለው ይሄን ሰው? ለምንድን ነው የሚመስጠኝ? ልክ ነው ወይ? ስሜቴን ኮርኩሮ ወዳልተገባ እርምጃ እየወሰደኝ ነው? መጨረሻ ላይ በነገራችን ላይ ሞቱ ሲመጣ የሚጋፈጠው ከስር ያለ ድሃው ነው። ምንም ጥቅም ጥቅሙ ሲሆን ከላይ ያሉት የሚያጋጩት ሰዎች ናቸው። ሞት ሞቱ ሲሆን ከስር ያለው ድሃው ነው የሚሞተው። ስለዚህ ለምን ብለህ ነው የምትሞተው? መጠየቅ ያስፈልጋል። ለምንድን ነው የምሞተው? መጠየቅ አለብን። ሞትን መፍራት ስልጣኔ ነው። ለሞት ደረትህን መስጠት ኋላ ቀርነት ነው። ለህይወት ዋጋ ማጣት ነው። ትክክል አይደለም። እኔ አድናቂ አይደለሁም ለዚህ፣ ይቅርታ ይደረግልኝ ለዚህ አባባሌ። የመጀመሪያው ስልጣኔ ሞትን መፍራት ነው። ስለዚህ ለምንድን ነው የምሞተው ብለን እንጠይቅ። የሌሎች ሰዎች ህይወትም ላይ የምንፈርድ ከሆነ ለምንድን ነው የምፈርደው ብለን ራሳችንን እንጠይቅ። እኛ እዚህ ከተማ ቁጭ ብለን ቅድም አንድ አድማጫችን እንዳለው በሰው ህይወት እንፈርዳለን። ገጠር ራቅ ያለ ቦታ ላይ ይህን ያህል ሰው ሞተ ስንባል አንደነግጥም። ልክ በተረቱም እንደገለጸው አንደኛው አድማጭ የእንቁራሪቷ አይነት ማለት ነው። ያንተ ቤት እስኪቃጠል ወይም አንተ ወደ እሳት እስክትወረወር እኮ መጠበቅ አያስፈልግም። ይህን አስከፊ መሆኑን ለመረዳት ሰዎች ሲሞቱ በለውጥ ሂደት ያለ ነው ብለው እንደ ቀላል justify የሚያደርጉ ሰው፣ አዎ ልክ ነው ብለው የሚያስቡ ሰዎች አሉ።
ምክንያት justification ምክንያት መስጠት፣ ምክንያት
Okay እሺ፣ ይሄ ነገር ልክ ከሆነ እስቲ እነሱ ሞተው ያሳዩን። አይሞቱም እኮ እነሱ ጥግ ጥጉን እየሄዱ ሌላው ሰው እሳት ውስጥ ሲማገድ መስዋዕትነት ያለ ነው፣ በለውጥ ሂደት ያለ ነው ምናምን ብሎ ንግግር ትክክል አይደለም። እኔ ላይ እንዲደርስ የማልፈልገውን ነገር ሌሎች ላይ እንዲደርስ አልፈልግም። በክርስትናም በእስልምናም ቢሆን ለአንተ ሊደረግብህ የማትፈልገውን ለሌሎች አታድርግ ነው የሚባለው።
ሌላው
በቃ ለእኔ ሊደረግ የማልፈልገውን እኔ መሞት ሳልፈልግ ለምንድን ነው ሌሎች ሲሞቱ የማይሰማኝ? ለምንድን ነው ሌሎች እንዲሞቱ የምገፋፋቸው? እንደዚህ ብለን መጠየቅ አለብን እንደ ህዝብ። አሁን ወደ ላይ ፖለቲከኞቹ ምናምን ካለ እነሱ ፍላጎት ስላላቸው አይሞቱም፣ ያስሞቱናል። ስለዚህ ወደ ላይ ከሄድን ገና እንነጋገራለን እነሱ ምን ማድረግ እንዳለባቸው። እኛ እንደ ህዝብ ግን ነቅተን መጠበቅ ያለብን ለምንድን ነው የምሰዋው? ሌላንም ሰው እንዲሰዋ ማድረገው ለምንድን ነው? ከመኖር ነው ሁሉ ነገር ያለው፣ ከመሞት ምንም ነገር የለም። ስለዚህ መሞትን እንደ ገድል ማሰብ ማቆም አለብን። ይሄ ጥሩ ባህል አይደለም። ሌላው ቅድሚያ ለህግና ለስርዓት መስጠት አለብን እንደ ህዝብ። ህግና ስርዓት ልንበደል እንችላለን፣ ምንም ጥያቄ የለውም። አንዳንዶች መብታችን ላይ ይቆማሉ፣ ይበድሉናል። ሲበድሉን በእጃችን አይደለም መካስ ያለብን፣ ህግን ተንተርሰን ነው። አንዳንዴ ህግና ስርዓቱ ተስፋ የሚያስቆርጥ መሆኑን እረዳለሁ። ግን እንደምንም ታግሰን በፍትሃዊ መንገድ በትክክለኛው መስመር ፍትህን ማግኘት ነው ዘላቂ መፍትሄ የሚሆነው።
ዋጋ ተከፍሎም ቢሆን ህግና ስርዓት መስፈን አለበት።
ካለበለዛ ሰው መሞት ካለበት ለህግና ስርዓት ነው መሞት ያለበት። ለስርዓት አልበኝነት መሞት የለብንም። ስለዚህ ህግና ስርዓትን ለማስከበር ብለን የሚደርስብን መስዋዕትነት ቢኖር ከአቅማችን በላይ ነው። አለበለዛ ግን ፍትህን ስርዓትን ከእጃችን ለማግኘት ብለን መስዋዕትነት ብንከፍል ትክክል አይደለም።
ትክክል አይደለም። ሌላው አያልቅበት ሀሳብ አለ። እሺ። ሌላው እንጠይቅ፣ እንመርምር ወይም እናገናዝብ ምንም ነገር ከማድረጋችን በፊት። አይደለም በሌሎች ህይወትና ንብረት ላይ አደጋ የሚያደርስ ወይም በእኛ ህይወትና ንብረት ላይ አደጋ የሚያስከትል ነገር ከማድረጋችን በፊት፣ ከመናገራችንም እንኳን ቢያንስ ካፋችን ለሚወጡ ንግግሮችም እንኳን ቢሆን መመርመር፣ መጠየቅ ጠቃሚ ነው። በቂ መረጃ ሳንይዝ ስንናገር አስቸጋሪ ነው። ማለት ሌሎች መረጃ ያላቸው አስተሳሰባችንን በአንድ ጊዜ ከጥቅም ውጭ እንዲያደርጉት እድል እንሰጣለን።
ያደርጉታል።
ያ ደግሞ ወደ ego ያለብን ከሆንን pride ኣችንን የሚነካ፣ ይሄ የሆነ ተደፈርኩ ባይነታችንን የሚያነሳሳ ስለሚሆን ለችግር ይዳርገናል። እና በተቻለ መጠን ያለ በቂ መረጃ ትንተናና ድምዳሜ አለማድረግ። አሁን በ social media በተለይ ስናይ በቂ መረጃ በሌለበት ሁኔታ ሰዎች ተንታኝ ሆነዋል።
ተንታኝ ነው።
በቃ በጣም ብዙ ተንታኞች አሉ። ያውም ስም የሌላቸው፣ ፊት የሌላቸው ናቸው ብዙዎቹ። በቂ መረጃ ሳንይዝ ትንታኔና ድምዳሜ ውስጥ አለመግባት አንዱ ለለውጡ የምናደርገው አስተዋጽኦ ነው። ራሳችንን ከተሳሳተ አስተሳሰብና መረጃ ማቀብ ለውጡን ማገዝ ነው። የግድ ማጯጯህ የለብንም። የእንትን ጎን የእንትን ጎን ተሰልፈን ግራና ቀኝ ሆነን በቡድን መጠዛጠዝ አይደለም ለውጥ አራማጅ መሆን ወይም ለውጥ አደናቃፊ መሆን ትክክል አይደለም።
አደናቃፊ መሆን፣
ሌላው ችግሮች ሲያጋጥሙ፣ ምንም አይነት ችግር ሲያጋጥም ችግሩን እንደ ችግር ብቻ እንጂ ቶሎ ብለን ከሆነ ነገር ጋር ማስታከክና ማያያዝ አይጠቅመንም።
ማያያዝ
ስለዚህ ይሄን አለማድረግ በራሱ ለውጡን ማገዝ ነው።
ማገዝ ነው።
ለውጡን የምንሰስትለት ከሆነ ቶሎ ብለን ለምሳሌ የሆነ ቦታ ሶስት ሰዎች ሞቱ ቢሆን የሰማነው መረጃ በቃ ሶስት ሰዎች ሞቱ ነው። ለምን ሞቱ አልሰማንም፣ እንዴት ሞቱ አልሰማንም። ከዛ ቶሎ ብለን ምንድነው ብሔራቸው ውስጥ መግባት የለብንም።
አዎ
ምንድነው ሃይማኖታቸው፣ የምን ሃይማኖት ተከታይ ነበሩ፣ የምን ብሔር ነበሩ? ከዛ እሱን እንጠይቅና የራሳችን ትንታኔ እንሰጣለን። ወደ ምን እንሄዳ? እንትን ብሔር እኮ ስለሆኑ ነው የተገደሉት፣ እንትን ብሔር ስለሆኑ ተጨፈጨፉ፣ እንትን ሃይማኖት ስለተከተሉ እንደዚህ ሆኑ።
ስለሆኑ ተሆኑ
አይጠቅመንም። ለውጡን ለማራመድ ምንም አስተዋጽኦ የለውም። እንደው እንደሱ እንኳን ቢሰማን ወደ ሌሎች ከማስተላለፋችን በፊት ራሳችን ጋር ብንይዘው ነው የተሻለ የሚሆነው። ለምን ምንድነው የሚቀጣጠል እሳት ላይ ነዳጅ እንደ ማርከፍከፍ ነው። ምንድነው መጨረሻ ላይ ጥቅሙ? አልን እንደዛ ተሰማንና አልን። ከዛ ምንድነው ያመጣ ነው? የእንትን ብሔርን ተቃውሞ እንደገና እናነሳሳለን እንጂ ምን የሚፈይደው ነገር አለ? ፍትህ አይደለም ይሄ። አሁን የተሳሳተ መረጃ ላይ ተንተርሶ ትንታኔ መስጠት፣ ድምዳሜ ላይ መድረስ ፍትህ አይሆንም። ያንን ሰው ወይም አድራጊ ብለን የምናስባቸውን ሰዎች ተቀጥተው እንዲማሩ የሚያደርግ ነገር የለውም፣ እንድንበቃቀል ካልሆነ በስተቀር እንደ ማህበረሰብ።
የለውም።
ስለዚህ እንደዚህ ሁከት፣ ብጥብጥ ሊፈጥሩ ከሚችሉ ነገሮች ራስን ማቀብ ለውጡን ማገዝ ነው። ይሄን ስል በየትኛውም side ነው እያወራ ያለሁት። አሁን የለውጥ አራማጅ ነኝ የሚለውም የለውጥ አደናቃፊ ነኝ የሚል አልሰማሁም እስካሁን ነው ተብሎ የምናስበውም ሁለቱም ወገን ትክክል አይደለም።
ልክ ሆኖ ነው ለራሱ እኮ እንትን የሚለው ነገር ሲያደርግ
ሁለቱም ወገን ይሄንን ይዞ ማራገቡ ተገቢ አይደለም። አንዳንዴ እንደውም የለውጥ አራማጅና ደጋፊ የሚመስሉ ራሳቸው አደናቃፊ ሰዎች ናቸው ወደ እንደዚህ አይነት ትንታኔ የሚሰጡ።
ለውጡን ምንድነው ያደረጉት ነው የሚመስላቸው።
ተታከው
ምንድነው ይሄ የበለጠ ያስተዋወቁት የበለጠ እንትን ያሉት እየመሰላቸው ነው።
እየመሰላቸው ግን በጣም ጎጂ ነገር ነው የሚያደርጉት።
አዎ
ጠቃሚ ነገር አይደለም። ለውጡን ከሚያራምደው ይልቅ ሊያደናቅፈው የሚችልን ድጋፍ ጥቅም የለውም። ማለት ዝም ብለህ ያለ ምክንያት ነገሮችን አጦዘህ የለውጥ ደጋፊ ነኝ ማለት ከተቃዋሚነት ምንም ልዩነት የለውም።
አይለይም።
ለለውጡ የምትሰስት ከሆነ ከነዚህ በመረጃ ላይ ያልተመሰረቱ ወይም ደግሞ ሰውን ከሰው ጋር የሚያጋጩ ትንታኔዎችና ድምዳሜዎች ቢያንስ ራስህን ማቀብ፣ እንደው ሌሎች ሲያደርጉ መቃወም እንኳን ባትችል ቢያንስ ራስህን ማቀብ ለውጡን ማገዝ ነው ብዬ ነው ማምነው።
ስለዚህ ችግር ሲከሰት ችግሩን እንጂ ከችግሩ ጀርባ ያለ ማንነት ላይ አለማተኮር። በመጨረሻ በጣም አስምሬ መናገር የምፈልገው ይሄን ስል ግን ምን ማለት ነው? አሁን በለውጡ ሂደት ውስጥ መብታችን ሲነካ፣ ስንበደል ለምን አንበል ማለት ግን አይደለም። በተሳሳተ መንገድ መውሰድ የለብንም።
እም፣
አንዳንዶች በተሳሳተ መንገድ እንዴት ነው የሚገልጹት? ልክ የሆነ ችግር ተፈጥሮ ተቸገርኩ ብትል አይ አሁን በለውጥ ሂደት እንደዚህማ ማንሳት ለውጡን ማደናቀፍ ነው። ይሄ አይደለም።
እም፣
ይሄም ልክ አይደለም። ይሄም ልክ አይደለም። ለውጡ ሲጀመር እኮ ነፃነትህን exercise እንድታደርግ፣ የበለጠ በፊት አታደርገውም የነበረውን እንድታደርግ፣ ሀሳብህን በነፃነት እንድትገልጽ፣ በነፃነት እንድትንቀሳቀስ፣ ምንም ገደብ እንዳይኖርብህ እኮ ነው ለውጡ ያስፈለገው አይደል እንዴ?
እንድታደርግ የበለጠ እም፣ እም፣ አዎ፣
ስለዚህ በፊት አታደርገውም የነበረውን ሁሉ ማድረግ ነው ለውጡን ማገዝ ማለት።
እም፣
Demanding መሆን፣ ጠያቂ መሆን ማለት ምንም ነገር ስርዓት ባለው መንገድ ይገባኛል፣ መብቴ ነው ምናምን እንድትል ነው።
እም፣ በአግባብ በአግባቡ አዎ፣ እም፣ ግዴታ አዎ፣
ልክ በዚሁ ልክ ግን ግዴታህንም መረዳት ነው። ስለዚህ ይሄ ለውጡ የሆነ አትረብሹኝ ብሎ እንደተኛ ሰው አርገን ማሰብ ለውጡንም ልክ አይደለም። ገብቶሃል? የሆነ ዝም በሉ ዝም በሉ አቶ እንትና ይነሳሉ ምናምን ትባላለህ።
እም፣ አዎ፣ አዎ፣
ሰፈር ውስጥ ያውም ውጭ እየተጫወትክ ማለት ነው።
አዎ፣
በአጋጣሚ ጫጫታ ምናምን ስትል
እም፣
ዞር በሉ ከዚህ ጋር ምናምን ትባላለህ። በሱ መንገድም ለውጡን ማሰብ ተገቢ አይደለም እና ነፃነታችንን መብታችንን አውቀን ግን ግዴታችንንም እየተወጣን ነው ለውጡን ልናግዝ የምንችለው። አለበለዛ መብታችን ነፃነታችን exercise ማድረግ ወይም መጠቀም የማንችል ከሆነ ለውጥ የለም። ለውጥ አለ የሚባለው እንቅስቃሴያችን የማይገደብ፣ ሀሳባችን የማይገደብ፣ በሰለጠነ መንገድ እስከሆነ ድረስ እና ሕግና ስርዓትን ተከትለን እስከሆነ ድረስ ምንም አይነት ጥያቄያችንን ማንሳት ስንችል ነው፣ መነጋገር ስንችል ነው።
እሱ ነው። አሁን አንዳንዴ ምን አይነት እንትን ይመጣል። አሁን እንደዚህ ለውጥ መጣ ብለህ የምትለማመዳቸው የምተገብራቸው መብቶች ይኖራሉ ከበፊት በበለጠ አይደለም። አሁን አንዳንዴ ሰውን ምን ቅር ያሰኘዋል መሰል፣ በፊት እንዲህ አታረግም ነበረ ብሎ ይመጣብሃል።
እኮ ለዛ አይደል እንዴ ለውጥ የመጣው ታዲያ?
አዎ፣ የሚደግፈው ሰው አንዳንዴ በጣም አልፈህ የሄድክ ይመስለዋል። ያን ነገር አልፈህ ሄድክ እንዲመስል ነው የመጣው ለውጡ። ግን ምን ይላል እንዴ፣ ከዚህ በፊት ያልተሰጠህን ነገር አሁን እንደዚህ አድርግ ተብለህ እንደዚህ ያደረግከው አይደለም።
ጥሩ አይደለም። ይሄ በጣም fallacious argument ነው።
አዎ፣
በአማርኛ ያው የተፋለሰ ክርክር ልትለው ትችላለህ።
አዎ፣
በፊት ማድረግ አንችልም ስለነበረ እኮ ነው ለውጡ ያስፈለገው።
አዎ፣
አሁንም በሌላ አንጻር ደግሞ ማድረግ የማንችለው ነገር ከበዛ ምንድን ነው ለውጡ?
እም፣
በቃ በፊት የማይቻለውን ነገር እንድንችል ነው ለውጥ የመጣው።
እም፣
ስለዚህ በፊት የማናደርጋቸውን አግባብ ያላቸው ነፃነታችን መብታችን የሆኑ ነገሮችን ማድረግ ለውጡን ማገዝ ነው ብዬ ነው የማስበው።
እም፣
ለምሳሌ ባለጉዳይ ሆነህ ስትስተናገድ በፊት በጉቦ በምናምን እየተጉላላህ ወይም በተለያዩ ምክንያቶች አይፈጸምልህም ከነበረ እና ለምን ማለት አትችልም ከነበረ አሁን ዛሬ ለምን ስትል ነው ለውጥ ያለው።
እም፣ መብትህ የሚገደብ ከሆነ እም፣
ለምን ማለት የማትችል ከሆነ አልተለወጠም ማለት ነው።
አልተለወጠም።
በቃ ለውጡን እንዳታደናቅፍ ለምን አትበል ከተባልክ ይሄ ልክ አይደለም።
እም፣
ስለዚህ እንደ ህዝብ በአጠቃላይ እስካሁን ያነሷቸው ነጥቦች ናቸው።
እም፣
ወደ ፖለቲከኞቹ ደግሞ ስንገባ